ምርጫ የላትም። ወደ እሱ ጎን ነው የሆነችው።
ምን ያህል ጊዜ የሆነ ይሄ ጉዳይ ፍርድ?
አሁን አንድ አመት ሆነ።
ፍርድ ካለ
አንድ አመት 25/11/2015 ነው ይህ ችግር የተፈጠረው። አሁን አለፈን አንድ አመት።
አሁን ስራ እየሰራሽ ነው?
አልሰራም። ትንሽ
በሙያሽ በሱ በሕክምናው እዚህ ስራ አልፈለግሽም?
እዚህ አዲስ አበባ ብዙ አላውቀውም። እዛ ነኝ። የተወሰነ ትንሽ ጸበል ቦታ ነበር ነኝ ብለው ዘመድ አለኝ ያመጣሁኝ ነው እንጂ እዚህ አልኖርም፣ እዚህም አልኖርም። ወደ ጎንደር አካባቢ ነኝ።
ወደ ቤተሰቦች?
ወደዛ ነው። ስራ መስራት አልቻልኩም። አሁን ትንሽ ያው ስጋቱም አለ እንዳልኩ ሀገሪቱ ያለችበት ሁኔታ ማንም መጥቶ ጎድቶ መሄድ ይችላል። ያው እነሱም እስካሁን still ነው፣ አሁንም አላረፉም። ህግም ስለሌለ የፈለጋቸውን ቢያደርጉ ማን ይጠይቃቸዋል በሚል ቁጭ ብዬ ነው ያለው። እስካሁን ስራ አልጀመርኩም።
ቢገኝ እዚህ ስራ ትሰሪያለሽ?
አዎ፣ ካገኘው እሰራለሁ።
እሺ፣ እንግዲህ ምናልባት በተለይ በሙያሽ የሕክምና ሙያ በእሱ እንግዲህ የምናውቃቸውን የሕክምና ተቋማት ጠይቀን እንግዲህ የሚጠይቁትን formality የምታሟይ ከሆነ ስራ እዚህ የምትጀምሪበትን እድል እንፈጥራለን። አይዞሽ። ሙያሽ ምንድን ነው መስራት የምትችይው?
ነርስ ነኝ፣ ግን ባንክም ለመግባት ዲግሪ ይዤ ነበር። በርቀት እየተወዳደርኩ ነበር። አሁን ከ2 ዓመት በኋላ አሁን X ያደርጋል እና እነሱም አሁን ወደ ጽዳት ያስገቡኝ ባንኮቹ በዚያው ሆነች ቋሚ ብናደርግልሽ በሚል ነበር። ያው ሊያሰሩኝ አልቻሉም፣ ለቀቅኩ እንጂ 4 ወር እንደሰራው ነው የለቀቅኩት። ሙያን ይህን ጤና ባለሙያ በፍቅር ነው ወድጀው ነው የተማርኩት።
ስንት ዓመት ሰራሽ ጤና ባለሙያ?
7 ዓመት ከ6 ወር ነው።
የት ነበር የተማርሽው?
መቀሌን የተማርኩ፣ ግን ስራ የሰራው ባህር ዳር ነው። 7 ዓመት በላይ ሰርቻለሁ።
ስለዚህ አሁን በጤና ባለሙያነቱ በምን ዘርፍ ላይ ነው መስራት የምትችይው?
ነርስ ነኝ።
በነርስ።
አሁን እዛ ሰራ የነበረው ብዙ ጊዜ ነርስ ብዙ ሁሉ ነገር ነው የምትሰራው፣ ግን surgery ላይ ነው እዛ ብዙ ጊዜ የምንሰራው የሰራሁት።
Certified ነሽ አይደል?
እሱ ችግር የለውም። Almost አሁን አንድ አመት እያደረኩ ነው ስራ ካቆምኩ። እዛ እንዳልኩ ጽዳትም 4 ወር እዛ ቆይቻለሁ። አዳር አለው፣ ፍቅር ያስይዝሃል ሙያው፣ ለራስ አትሆንም እንጂ ሰው መርዳቱ ከምንም በላይ ያስደስታል። በጣም ነው የሚያስደስትህ። የጤና ስራ የሚያስደስትህ ትርፉ ነው እንጂ ሌላ ትርፍ የለውም። አዳር አለው፣ ምን አለው፣ በዛው ወደ በዛው ማደር አለ። የተሻለ ግን የሚሆነው ለራስህ safety ን ጠብቀህ ቢያንስ እንኳ አዳር የለውም። በዓል ቤቴ ውዬ አላውቅም። ጤና ባለሙያ ሆኜ በምሰራበት ወቅት በጣም ጥምቀት በዛ ቁመን ነው እና በጣም ነው እንትን የምልህ ውስጤ እንትን የሚለው ጥምቀት።
አሁን በጤና ባለሙያነቱ ነው መስራት የምትፈልጊው ወይንስ በጽዳቱ?
ካገኘው ባንክ እሞክራለሁ እንደ እግዚአብሔር ፍቃድ ካገኘው። ግን አሁን X ያደርጋል እንትኑ እንጂ ካጣሁ ግን የግድ ወደ ሙያዬ ነው የምመለሰው። ምክንያቱም አሁን አዳር ባይኖረው ጫና እንደዚህ ባይኖረኝ የጤና ባለሙያ ሁኜ ልጄን አላጣም ነበር በሚል ነው እንትን ያልኩት። 24 ሰዓት እዛ ሆንኩ።
ሌላ ልጅ አልወለድሽም?
አለች፣ የእሷ ትንሽ አለች። እሷም ስላለች የግድ አሁን ማንንም ማመን አልችልም። አሁን ራሱ ዘመድ ጎረቤት ነው አደራ ቤዳል ሴቶች ጋር እንትን ወንድን ራሱ ጨርሶ ማመን አልቻልኩም። በጣም ውስጤ እንትን ብሏል እና ለዛ አሁን ጥለህ ለማደር ምናምን ይከብዳል ትንሽ። አሁን ጤና ባለሙያ አሁን ተመልሰህ ስትገባ ትንሽ ይከብዳል። አሁን አዳሩ ምኑ ምኑ ውለው እዛው ሲሆን፣ ባንክ ግን ቢያንስ ይሻላል። እሑድ ቤት ነህ፣ ካላንደር ቤት ነህ፣ በዓል ቤት ነህ፣ አዲስ ዓመት ምናምን ቤት ነህ፣ አዳር የለውም እና በጣም እንትን አለው።
እንግዲህ አዳር የሌለው ምናልባት ለልጅሽ ሰርተሽ ቀን የምትገቢበት እንደዚህ አሁን ያልሻቸውንም እረፍቶች ምናልባት የምታገኝበት እድሎች ካሉ ግን በጤና ዘርፍ ላይም በዛኛውም ላይ እንግዲህ የቻልነውን ሰው እናስቸግራለን። እንግዲህ ጥሩ ምላሽ እናገኛለን ብዬ አስባለሁኝ። እንግዲህ ምናልባት ቅድም ቀላል እንዳይመስላችሁ እኔ አሁን ምናልባት ልጅ ያላችሁ ታውቁታላችሁ፣ ሁላችሁም በልጅ አትፈተኑ ይባላል። ሲያማቸው እንኳን አይደለም የሆነ ስሜት ሲሰማቸው እንኳን እና ፍትህ ትክክለኛው ፍትህ ካላገኙ እነዚህ አይነት ሰዎች እውነት ለመናገር ግልጹን እንነጋገር ከተባለ ምን እንደሚያደርጉ ምን እንደሚያስከትሉ አናውቅም አይደል? ማለት ቅድም ምናልባት በጨዋታችን መሀል እሷ ባላለች ይሆናል ብላለች አይደል? ያ ሰውዬ እንደዛ ጉዳዩን የያዘው ሰው እንደዛ ሲያጉላላት ወይ አላስፈላጊ ነገሮችን ሲያደርግ ሴትም በሆን እንኳን አይደለም፣ ሴትም በሆን እንኳን ብላ ነው የነገረችው አይደለም። ይሄ በቃ አንዳንዴ ከሆነ ነገር ውጭ እንሆናለን አይደል? ከቁጥጥር ውጭ እንሆናለን። ምክንያቱም ያለን አንድ አለን የምንለው አካል ነው አይደል? ልጅ ማለት አንድ የአብራክ ክፋይ ማለት ጠፍጥፈን አንሰራውም፣ አናመጣው፣ አንገዛ ሄደን ከሱቅ። ሰዎች እንደዚህ አይነት ነገርን ሲያጡ አግባብ ባለው ሁኔታ መጽናኛ የሚሆናቸውን ነገር መፈለግ አንዱ ደግሞ መጽናኛ ይሆናል ተብሎ እንግዲህ ሳይንሱም ያግዛል። ይህም በነገራችን ላይ ፍትህ ሲያገኙ ሰዎች relief አለው ይባላል። የሆነ ይሄ በቃ ያን ስሜት ትንሽም ቢሆን የሆነች ቢኖሩ ጥሩ ነው፣ መልካም ነው ብዬ አስባለሁ። ከዛ ውጭ ጥንቃቄ ማድረግ በቃ አሁን እንደዚህ እንዳለችው ነው እሷ በጣም ብዙ ነገሮችን እየሰማን ነው ህጻናቶች ላይ በጎረቤት በአሳዳጊ በሆነ ነገር ያስነውራል። እንደዚህ አይነት ነገር መስማት እኮ ያማል። እኔ አሁንም እኔ አሁን ከበደኝ ዛሬ። እኔ ስንት ስንት ሰው interview አድርጌያለሁ፣ ግን በቃ አሁን ዛሬ ከብዶኛል በጣም እውነት ለመናገር። ማለት ወዴት እየሄድን ነውስ? እንደው እውነት።
ይሄኛውን ፎቶዋን ደግሞ እዩት። ወይ ለካ background አድርጌ ያለው አይታይም፣ ማየት አትችሉም። ቆይ ይሄኛውን ፎቶዋን ደግሞ አደርጓለሁ፣ ታዩታላችሁ እንዴት እንደምታምር የኔ ውድ የኔ ማር ስታምር። ውይ ተቀጠፈች በጊዜ በጊዜ ቀጠፋት፣ በላት። ይሄ የሰው ጅብ ምን ነው ይሄን ያህል፣ ምን ነው ይሄን ያህል ጭካኔ ያሳዝናል።
እዛ ላይ ደግሞ እንደዚህ ከሰው ከተበደለ ሰው ጎን ነው መቆም ያለበት በ any means። ይህ ፍትህ ያረጋገጠው ህግ ያረጋገጠው ጉዳይ ነው፣ የተፈረደ ጉዳይ ነው ዛሬ እያወራን ያለ ነው። ሰው ወደ ፍትህ ሲሄዱ እንደዚህ አይነት ሰዎች ተበደልን ብለው ከጎናቸው ነው ልንቆም የሚገባው በአቅማችን፣ በጸሎትም ይሁን በምንም ነገር ይሁን ያ ነገር የሚሸፋፈንበትን የሚደባበቅበትን ነገር ሳይሆን ግልጽ የሚወጣበትን ነገር ጥንቃቄዎች በዚህ መልኩ ሂዱ፣ በዚህ በኩል እኮ ብትሄዱ የተሻለ ነገር አማራጭ መንገዶችን እንደው ብናሳያቸው፣ ምክንያቱም በዙሪያችን በጣም ብዙ ይህ እንደ ሀሳብ የሚያነሱ ሰዎች እንዳሉ ይሰማኛል እና ከጎናቸው ብንሆን የተሻለ ነው ብዬ አስባለሁኝ።
Gain industry insights and stay in the know on LinkedIn. Get the app.
እንደ አንዲት እናት፣ እንደ አንዲት ያችን የምትሳሳላትን የምትወዳትን ሕፃን ልጅ እንዳጣች እናት እንደው ለልጆች እናቱ ምን መልዕክት ማስተላለፍ ትፈልጊያለሽ?
ማስተላለፍ የምፈልገው መልዕክት በተለይ ሴቶች ልጅ ከወለድን በኋላ ለልጅ ብንኖር፣ ክፍተት ሊኖር ይችላል ከባሎቻችን ጋር እና ግን ለልጆች ስንል ዋጋ ከፍለን ልጆቻችን ብናሳድግ፣ አብረን ተራርቀን ባንኖር ነው ማስተላለፍ የምፈልገው። ማንንም ማመን እንደሌለባቸው፣ ጎረቤት በእርግጥ ከባድ ነው። ግቢ ላይ አንድ ላይ ተቀምጠህ ልጅን መከልከል፣ ግን በሚችሉት እንትን ልጆቻቸውን ተከታትለው ሰራተኛውን ባያምኑ ሌላ ሰውን ባያምኑ ተቆጣጥረው ቢያሳድጉ፣ የባልየው እንትን እንኳ ትንሽ የተወሰነ በቂ ማስተዳደር የሚችል ከሆነ እናትየዋ ቤት ቁጭ ብላ ልጆቿን ማሳደግ ብትችል፣ ምክንያቱም እያየ ነው እየደረሰብን ያለው በጣም ከባድ ስለሆነ እና በጣም
ያው bias ያደርጋል። ጎረቤት ምናምን ስንል በጣም ብዙ መልካም ጎረቤቶች አሉ። የጎረቤቶቻቸው ልጆች እንደራሳቸው ልጆች ተንከባክበው የሚያሳድጉ፣ በነገራችን ላይ የእነሱ ሞራል እንዲነካም አንፈልግም። ያ ማለት ግን ሁሉም ደግሞ እንደዛ ናቸው ማለት ነው። ልክ አሁን በጣም ምርጥ እናት ምርጥ አባቶች እንዳሉ 99% እንደዛ እንደሆኑ ሁሉ 1% ቢሆን አይደል ልጆቹን የሚበድል ልጆቹን የሚያሰቃይ አባት አይጠፋም። ልጆቿን የሚበድል ልጆቿን የምታሰቃይ እናት አትጠፋም። እና ያ ማለት ግን የሌሎቹን ነገር እንዲነካው አይደለም። ግን አለ፣ ይሄ እውነታ ነው point ው። ያው ይሄ እውነት ነው። ልጆች በጣም ጥንቃቄ ያስፈልጋቸዋል። ልጆቻችንን ስናሳድግ በቃ በጣም ልንጠነቀቅላቸው ይገባል። ልናያቸው፣ አጠገባቸው ልንሆን ይገባል በብዙ መልኩ ማለት ነው። አለበለዛ እንደዚህ አይነት ውጤቶችን ልናይ ስለምንችል ነው ምናልባት።
አዎ፣ እኔ አንዴ በቁሜ ሞትኩ ሰው ነኝ። በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም። አሁን በጣም ውስጤ ተጎድቷል። ታክሲ እንኳን የሚገርም ገብቼ ሳልከፍል ወርጄ እሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳን አትተኛም፣ ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮህብኛል እና ሰው በቃ አንቺ እንደዚህ አትረሺውም ነው። ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት፣ ምንም ኃጢአት የሌለባት ያጣኋት እና የኢትዮጵያ አምላክ ይፍረድ። ይሄ የእኔ ብቻ አይደለም ብዬ ነው የማስበው እና የኢትዮጵያ እናቶች የሁሉም ሐዘን ነው ብዬ ነው መናገር። ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ አይሰማቸውም ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው፣ ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ፣ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮች በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናት እና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ላይ የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይተው የሚኖሩት እነዛ ሰው።
ይሄ comment ደጋግሜ ስላየሁት ልመልስ። የታለ ብር እናዋጣላት የሚል ብር እኮ ሁሉም አሁን በስሟ ብር ሊሰበስብ ይችላል፣ ሌባ ማጭበርባሪም። ስለዚህ ማን ትክክለኛ እንደሆነ ስለማናውቅ እራሷ ሴትዮዋ መጥታ ይሄ ነው አካውንቴ ካላለች በስተቀር እኔ አልጠይቅም። ምክንያቱም የተለያየ ሰው ይህን ለዚህም የማያዝኑ በጣም አስመሳዮች የእውነት ያዘኑ መስለው በእሷ ስም ብር ሰብስበው ለራሳቸው ሊያደርጉ ስለሚችሉ ራሷን እናትየውን ካልሆነ በስተቀር እንደዚህ በ comment በሚል ዝም ብለን ገዝታ አስገብተን ምናምን እንትን አንልም።
ድሃ ናቸው፣ መክሰስ አይችሉም። ቢከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን እኔ እንደዚህ ቢወጣ እና ማለት የምፈልገው ፈጣሪ ይራራልን፣ ሕግም የለም ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
ምናልባት ተስፋ ቆርጫለሁ አልሽኝ። ምናልባት ይህ ቃል ላያጽናናሽ ይችል ይሆናል።
እኔ በጣም
ልጅሽን ላይመልስልሽ ይችል ይሆናል። ግን አንድ ነገር መስራት የለብሽም። ከባድ
ከባድ ነው በጣም።
ምንም ነገር
ምንም ቢሆን ሊመልስልኝ አይችልም። እኔ ምኖርላት ለሷ ነበረ። ቤት ለመሄድ በጣም መጓጓ ለሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ክፍት አድርጌው እገባለሁ እና ትወድቃለች። እንዲህ ምን ሆነች ስላት እንዲህ እማዬ ብዬ ለማቀፍ እንዴ ነው የምትለው። ከዚህ በላይ ደስታ ምናለ? እኔ የቁም ሬሳ ነው የገባ፣ በቁሜ ነው የተቀበርኩት። ልጄ አርፋለች። ቀብሬያት እንኳ ማመን አልችልም። እስቲ ነው አሁንም ትመጣለች የሚል እንትን ያለውን ከባድ ነው በጣም።
ስንት ዓመቷ ነው? ትንሿ ስንት ዓመቷ ነው?
አሁን ወልዳት 4 ዓመት።
ይኸውልሽ ምን አለ መሰለሽ፣ አሁን አንድ ነገር ማድረግ እንዳለብሽ እኔ ይሰማኛል። እንደ ወንድም ነው ይሄን የምነግርሽ።
ቅድም እንዳልኩሽ ነው። ምናልባት ይሄ ነገር ላያጽናናሽ ይችላል፣ ልጅሽ ላይመልስልሽ ይችላል፣ የተሰበረው ልብሽንም ላይጠግነው ይችል ይሆናል።